ሰላም ሰላም፣ እንዴት ናችሁ? የቻናሌ ቤተሰቦች፣ የማታውቁኝ ካላችሁ እኔ ትዕግስት ነኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው በጣም ደህና ነኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። ይሄን ቪዲዮ ከመጀመራችሁ በፊት like፣ share፣ subscribe ያደረጋችሁ ቤተሰብ ሁኑ ላለሁኝ። እንዴት ናችሁ? ደህና ናችሁ ወይ? Like ማድረጋችሁን አትርሱ ቤተሰብ። እና እንግዲህ ዛሬ በስራዬ ጉዳይ አንዳንድ ነገር ላችኋለሁ ማለት ነው። ምክንያቱም ባለፈው አስጨንቂያችሁ ስለነበረ አንዳንድ ልጆች እየጠየቃችሁኝ ስለሆነ አሁን ያለሁበትን ሁኔታ ነግራችኋለሁ ማለት ነው ቤተሰቦቼ። እንግዲህ የተከራየሁት ቤት አለ። እሱ ቤት ኪራይ የተከፈለው የ3 ወር ነበረ። ስለዚህ 3 ወሩ ስላላለቀ እኛ እቃውን ስናወጣው እቃው ሲወጣ የቤቱ እኛ የተከራየንበት የጊዜ ገደቡ አላለቀም ነበረ። ስለዚህ እቃውን አወጣንና ቤተሰብ ጋር አድርገነው ቤቱን እንዲከራይ ነው ያደረግነው ማለት ነው። እኛ ቤቱን ገና አልተከራየም፣ ግን የፈለግነው የሚከራይ ሰው ከተገኘ ቤቱን አከራይተን የቀረውን የክራይ ብር ለማስመለስ ላይ ነው ያለነው ማለት ነው። ከዛ ደግሞ እኛ እየፈለግነው ወይ እኛ የወደድነው ቦታ አለ፣ ለእኛ ለምንሰራው ስራ ይሆናል ብለን ያሰብነው አካባቢ ስላለ ያንን አካባቢ እዛ አካባቢ ላይ ያለውን ቤት ገና በመሰራት ላይ በሂደት ላይ ነው ያለው፣ የተወሰነ ይቀረዋል። ስለዚህ እሱ እስኪያልቅ ድረስ ነው እየጠበቅን ያለ ነው ማለት ነው። ስራውን አላቆመውም፣ ተስፋ አልቆርጥም። ምክንያቱም ባለፈው comment ኣችሁ ያስፈልገኛል፣ ሀሳባችሁ ያስፈልገኛል ብያችሁ ስለነበረ የሰጣችሁኝ ሀሳብ አለ። አይ ቲጂ ተመልሰሽማ መሄድ የለብሽም፣ ተመልሰሽማ ስደት ማየት የለብሽም፣ ይበቃሻል፣ በሀገርሽ ላይ ስሪ፣ ተስፋ እንዳትቆርጪ፣ እንደምን ብለሽ ጥርስሽ ነክሰሽ ምናምን ብላችሁ ያላችሁኝ ሰዎች ስላላችሁ የእናንተን ሀሳብ አክብሬ እኔም ደግሞ ከራሴ ጋር ተነጋግሬ ነገሮችን መፋለም ነው ያለብኝ እንጂ በጭራሽ መሸሽ እንደሌለብኝ ለራሴ ቃል ገብቻለሁ። ስለዚህ የቆመው ስራ ይስተካከላል። ምንም አይነት ዋጋ ቢያስከፍለኝ ዝግጁ ነኝ ነገሮችን ለመጋፈጥ። ስለዚህ አሁን ላይ ያለሁበት ሁኔታ ይሄ ነው ማለት ነው። እናንተ ጸሎት አድርጉልኝ። አሁን እየተሰራ ያለው ቤት ገና አልተከፋፈለም፣ ገና አልተከፈለም። ስለዚህ ዋጋም አልወጣለትም። ስንት እንደሚባል ክራዩን አናቅም። ከዛ ደግሞ ከኛ ቀድሞ የያዘ ሰው ይኑር አይኑር አናቅም። ግን እኛ እየጣርን ነው የቻልነውን ማለት ነው። እዛ ቦታ ላይ ለመግባት አሪፍ ስለሆነ አካባቢው ያንን ቦታ ላለማጣት፣ ያንን ቤት ላለማጣት እኛ የቻልነውን ሁሉ እያደረግን ነው። እግዚአብሔር ደግሞ ረድቶን ቦታው በጣም አሪፍ ስለሆነ እኔ ለምሰራው ስራ አሪፍ ነው ብለን ስላሰብን እዛ ቦታ ላይ እንግዲህ እየተሯሯጥን ነው ማለት ነው። ስለዚህ ሁላችሁም በጸሎታችሁ አስቡኝ። እግዚአብሔር ነገሮችን እንዲያስተካክልልኝ በምችለው ልክ እንዲያደርግልኝ ነገሮችን ሁሉ ጸሎት አድርጉ ማለት ነው። እና እንግዲህ አሁን ያለሁበት ሁኔታ ይሄ ነው። ነገሮች ደግሞ ቤቱ ተስተካክሎ አልቆ ወደ ቦታው ገብተን ደግሞ ያለውን ነገር አሳያችኋለሁ፣ አልደብቃችሁም። ሌላው ደግሞ ምን አይነት ስራ ነው የጀመርሽው ያላችሁ ሰዎች አላችሁ። የጀመርኩትን ስራ surprise ነው ማድረግ የምፈልገው። አሁን እንደዚህ መናገር አልፈልግም። አልቆልኝ ተስተካክሎልኝ ደስ ብሎኝ ነው መናገር የምፈልገው። ለዛ ነው ዝም የምለው አሁን ላይ ማለት ነው። ስለዚህ ነገሮች ሲስተካከሉ ሲያልቅልኝ ሁሉም ነገር ሲሆንልኝ ደስ ብሎኝ ይሄ ይሄ ነበር ብዬ በተግባር አሳያችኋለሁ እንጂ አሁን ገና በሂደት ላይ ያለን ነገር አሁን ላይ የተበላሸን ነገር እያስተካከልን ነው እና እንዲህ ነው ብል ጥቅም አይኖረውም። ስለዚህ ቦታው ላይ ሁኜ ተስተካክሎልኝ ነገሮች አምረውልኝ እንዳሰብኩት ሆኖልኝ ግን መጥቼ ቁጭ አድርጌ በስነስርዓት ነግራችኋለሁ ማለት ነው። ስለዚህ ይሄ ነው ያለው ነገር። ግን አንድ ነገር አይቻለሁኝ። አሁን በዛ ሰዓት እኔ መጥቼ በጣም ከፍቶኝ በጣም አልቅሼ እንደ ሄ ሄ ሄ ብዬ መጥቼ ነግሬያችኋለሁ አይደለ? እናንተ ያ ሰዓት ለእኔ የከፋኝ ሰዓት ነው። ከዛ መለስ ብዬ ከእናንተ አስተያየት ጋር ራሴን ሳወራው ግን በጭራሽ መሸነፍ እንደሌለብኝ ማይስተካከልም ነገር እንደሌለ ገብቶኛል። እና አንዳንድ ጊዜ ደግሞ ለእናንተ ከአቅማችሁ በላይ የሆነ መስሎ የታያችሁ ነገር በሌሎች እይታ ሲታይ ደግሞ በጣም ቀላል መፍትሄ ያለው ነገር ሆኖ ታገኙታላችሁ። ስለዚህ እኔ በእናንተ አስተያየት ምንም ነገር ምንም ነገር ቢሆን የማይስተካከል ነገር እንደሌለ ተምሬያለሁ ማለት ነው በእናንተ አስተያየት። ስለዚህ ነገሮችን ለማስተካከል አሁን ወገቤ እስር አድርጌ ተነስቻለሁ ማለት ነው። ቤተሰቦች፣ ያለው ነገር ይሄ ነው።